በኢትዮጵያ ምድር በበቀሉ አረማውያን የሄሮድስ አስተሳሰብ ባላቸው እኩል የሰይጣን ተግባርን በሚፈጽሙ የአብይ አህመድ የደም ግብር ወንበር አስጠባቂ የዳንኤል ክብረት አይነት ይሁዳውያን ያሳደገቻቸውና ለአከለ መጠን ብሎም ለአቅመ ንግርት አዋቂነት የዳረገቻቸው የአማራውያን ነገድና የኦርቶዶክስ ሃይማኖት ቤተ ክርስቲያን አዙሮ የሚወጋ ምድራዊ ፍጥረት በውንስ ከወዴት ሊገኝ ይችላል? ግድ የለም፣ የሄሮድስ አስተሳሰብ ብቻ ሳይሆን ግብርን እየፈጸሙና እያስፈጸሙ ያሉት የአብይ አህመድ ጋሻ ጃግሬዎች በአባቶቻችን ወንበር ተቀምጠው የገናን በዓል ለማክበር የፋኖን ትግል በበዓለ መግለጫቸው ሲክኑና የመጨረሻ ያሉትን ሰይፍ ሊመዙ እንደሚችሉም ሲዝቱ ተስተውለዋል። እኛም እንላለን፣ የፋኖን ትግል በውኑ የተገነዘቡት ያልመሰላቸው፣ የሀገር ምንነት በእርግጥም ላልገባቸው፣ ህዝብ እንዴት እንደሚመራና የተሰጣቸው ወንበርም የፈጣሪ እንደሆነ ለይተው ለማያውቁ የሄሮድስ ብሎም የጎልያድ ድልቦች የምንነግረው አንድ ነገር አለ። እናንተ ሰይፋችንን ከመዘዝነው ይፈጃችኋል፣ ያቃጥላችኋል። የሰላምን አማራጭ ተጠቀሙ አይነት የልመና ይሉት የቀቢጸ ተስፋ የምልጃ ቃል በዛሬው የአማካሪዎ ስብርባሪ ቃላት በየቀኑ የእናንተን ድምፅ ብቻ በሚዘግቡ የሀገሪቱ ሕዝብ የት እንዳሉ እንኳ አንድም ቀን አሳስቧቸው የሙያ ስራ በማይሰሩ የቴሌቪዥን ማሰራጫዎ ሲያቅራሩብን ውለዋል። የሚሰሙና ለእርሶም ለግብረ አበሮም የምንሰጠው ትልቅ ቁም ነገር ከእኛ መሬት ላይ የህዝብን ጩኸት ሰምተን ከወጣኖች እውነተኛ የህዝብ ልጆች የአማራ ፋኖ የእንኳን አደረሳችሁም የእንኳን ደረስንባችሁንም ቃል እንዲያና እንዲህ እንበላችሁ። መረዳት የሚችል ስነ ልቦና ካላችሁ ደግመን እንነግራችኋለን። እኛ የአማራ ፋኖ በጎጃም የቀኝጌታ ዮፍታሔ ንጉሴ ክፍለ ጦር የፋኖ አባላት አይደለም በዳንኤል ክብረት የደም እስክሪብቶ በተጻፈና የጠቅላይ ሚኒስትሩ የእንኳን አደረሳችሁ ብሎም የማስፈራሪያ ቃላት ልንቆም ይቅርና ከደም ግብር አጋሮቹ በብድርና በልመና በሚያመጣው የድሮን ብሎም የጀት ድብደባም የሚቆም ትግል አልጀመርንም። የኢትዮጵያን ታሪክ አታውቁትም። የኢትዮጵያን ታሪክ አታውቁትም እንጂ የምታውቁት ከሆነ አስረግጠን የምንነግራችሁ የአማራ ፋኖ ትግል ቅዱስ ትግል ነው። የአማራ ፋኖ ትግል መቋጫው ዓለም አቀፋዊ ነው። ይህስ እንደምን ነው ቢሉ ፋኖ ማን ነው የሚለውን ቃል በጥልቀት ማስተዋል የሚጠይቅ ይመስለኛል። ፋኖ ሀገር በተወረረች፣ ሃይማኖት በተደፈረች፣ ሕዝብ በተሳደደ፣ መንግስት ባልጸና ጊዜ በራሱ ስንቅ በራሱ ትጥቅ ያለምንም ክፍያ አንድያ ሕይወቱን አስይዞ የጠመደውን በሬ ሳይፈታ የቀረበለትን ምግብ ሳይጎርስ ጅራፉን አጥፎ ፎጣውን ጠምጥሞ እምቢኝ ለሀገሬ አትደፈርም ዳር ድንበሬ እኔ ቆሜ እየሄድሁ እናቶችም አያነቡም፣ ሕፃናት አይሞቱም፣ ሴቶች አይደፈሩም፣ አዛውንቶች አያዝኑም፣ ወጣቶች መሄጃ አያጡም ብሎ ለእናት ሀገሩ መተኪያ የሌላት አንድያ ነፍሱን ሳይሳሳ ደስ እያለው ሊሰጥ በዱር በገደሉ የሚንከራተት ጥምጣም የለሽ ባህታዊ ነው። ሙሉ ሕይወቱን ትቶ በዱር በገደሉ ጤዛ ልሶ ድንጋይ ተንተርሶ ነፍጡን አነግቦ ከእውነት ጋር ለእናት ሀገሩ ኢትዮጵያ ለአባት ሀገሩ አማራ በፍጹም ልቦና የመነነ ቆራጥ ባህታዊ መናኝ አነጣጥሮ ተኳሽ አራሽ ቀዳሽ ነጋሽ የቆመለትን ዓላማ ጠንቅቆ የሚያውቅ በአብይ አህመድ የደም ብዕር መጣጥፍና ፉከራ ልቡ የማይደነግጥ በቁመህ ጠብቀኝ መሳሪያ በጅንፎ ከዘራ መትረየስና ድሽቃ የሚማርክ ገራገር ቆራጥና የአባቶቹ ልጅ የአማራ የቁርጥ ቀን ልጅ ፋኖ ነው። በመሆኑም የገናን በዓል ምክንያት አድርጎ ከ4 ኪሎ አካባቢ የተሰጠው የአብይ አህመድ የማስፈራሪያና የልመና መግለጫ የስርዓቱ በክንቲማራው መውደቅን በእጅጉ አመላካች ነው። እስከ ዛሬ ምን ሲልክና ህዝባችንን ሲያስጨርስ ከርሞ ዛሬ እንደገና በአዲስ መልኩ የሰላም ጥሪዬን ባልተቀበሉት ላይ ሰይፌን አነሳለሁ የተባለው ከላይ በጠቀስነው ምድርን ከቀየሩ ሶስት ነገሮች በተጨማሪ በዘመናችን የዓለምን ነባራዊ አሁናዊ ሁኔታ ከሚቀይሩት እሳት፣ ስልጣኔና አድዋ ቀጥሎ በእኛና በጓዶቻችን ዘመን በአዲስ አስተሳሰብ መንፈስ የተነሳው የዓለምን ጠቅላላ ምዕራፍ ከሚቀይሩት ጉዳዮች ይህ የፋኖ ትግል ነው። እመኑኝ፣ በዓለም ታሪክ ያሁኑ የአማራ ፋኖ ትግል ትናንት በአውሮፓ ሰማይ ስር ፀሐይ አትጠልቅም የተባለበትን የነጮችን ታሪክ የቀየረው የ1888ቱ ዓመተ ምህረት በእምዬ ምኒልክ የተመራው የአድዋ ጦርነት ነው። ዛሬም የዓለምን ታሪክ የሚቀይረው በአማራ የቁርጥ ቀን ልጆች የሚመራው የአማራ ፋኖ ነው። ትግላችን የሆነን ቡድን አንስቶ የሆነ ቡድን ለመተካት የሚደረግ ትግል አይደለም። ትግላችን ገብረ ዋህድን አንስቶ ቶሎሳን የመተካት አይደለም። ፈይሳን አንስቶ ደመላሽን የመተካትም አይደለም። ትግላችን ከዛ በላይ ነው። ትግላችን በዓለም ታሪክ ውስጥ ምድር ትመራበት የነበረን የትናንት የአባቶቻችንን ስርዓት መልሶ በማንበር በዓለም ላይ ስልጣኔ በሚመስል ነገር ግን አቅም ያለው አቅም የሌለውን እየበላ ብሎም እያሳደደ ወይም the survival of the fittest፣ ዓለም የጉልበተኞች ናት በሚል ብሂል ያሸነፈ የነበረባትን ዓለም የመቀየርና ለሰው ልጆች ሁሉ እኩል የተሰጠችን ምድር በአምሳሉ የፈጠረው ፍጡር ሁሉ እኩል ተከባብሮ ጥሮ ግሮ ለፍቶ ሰርቶ በልቶ ተዋህዶ ተዋልዶ ከብዶ ዘሩን ተክቶ የሚኖርባትን የሰው ልጆች የሚናፍቋት የፈጠራቸውን አምላክ አመስግነው የሚኖሩባትን ዓለም የመገንባት ነው። ይህ የጀመርነው ትግል ለአማራ ሕዝብ ብቻ አይደለም የሚወስዱ አድርገው የሚወስዱ በኢትዮጵያ ውስጥ የሚኖሩ ጎሳዎች ወደ ራሳቸው መለስ ብለው ሊያስተውሉት ይገባል። ክርስቶስ በሄሮድስ አውሬነት ምክንያት ይጨፈጨፉ የነበሩትን የክርስቲያን ልጆች ለማዳን ወደዚህ ምድር ሲመጣ ሁሉንም የሰው ልጆች ሁሉ ነበር ያዳነው። ኃጢአታቸው እንደ ኃጢአቱ፣ በደለኛው እንደ በደሉ ቢከፈለውም በክርስቶስ መወለድ ግን ግዑዝ አካላት ሁሉ ነበሩ ድምፅ አውጥተው ያመሰገኑት። የክርስቶስን መወለድ ከአማራ ፋኖ ውልደት ጋር አነጻጽሮ ለማቅረብ ልቦናችን ባይደፍርም አፌን በምሳሌ ከፍታለሁ እንዳለ የተባለውን ቃል እንድንጠቀምበት ለእኛ ስለሰጠን ለእውነተኛው ትግላችን የክርስቶስን ልደት አስመልክተን እንመሰክርበታለን። የአማራ ፋኖ ትግል በሁሉ ነገር እንደ ሰው አትኖርም፣ አንተ ትርፍ ነህ ተብሎ ከቤተ ክህነቱም ከቤተ መንግስቱም ለተገፋው የአማራ ሕዝብ ብሎ ብሎ ቢነሳም መዳረሻው ግን በዓለም የአሸናፊዎች ናት የዕውር ድንበር የፈላስፎች ቃል ምክንያት ከዚህ ዘምኗል ከተባለው የምድር ሕይወት በሁሉ ነገር ለተገፉት የሰው ልጆች ሁሉ ነጻነት እንደሆነ እሙን ነው። በአማራ ሕዝብ ታሪክ ሰውነት ከሁሉ ነገር በላይ ተከብሮ ይኖር ነበር። ሰውነት ከቁስም ካስተሳሰብም በላይ ሆኖ ይኖራል ኖሯል። ዛሬም ድረስ በአማራ የስነ ልቦና ስነ አእምሮ ልክ የሚታሰበው ይኸው ነው። ሰውነት በየትኛው መመዘኛ ቁስ፣ ቋንቋ፣ ገንዘብ፣ ሌላም ወካይ አካል ቢኖር ሊጣረሰው አይችልም። ምክንያቱም ሰው የመሆናችን ትልቁ ምስጢር ማሰብ መቻላችን ነውና እንደ ሰው ተፈጥረን ሰው የሆነን ሁሉ ለማሳደድ የሚችል ስነ ልቦና በአማራ ደም ስሪት ውስጥ አልተፈጠረምና በዚህ አማራነት የውሃ ልካችን ለመጡብን የትኛውም አካላት ላይ ግን ሰይፋችን ስለት ነው። በጠላቶቻችን ላይ የተመዘዘው የሰይፋችን አፎት እሳት መትፋትን የሚያቆመው ደግሞ አማራውያን ሁሉ አባቶቻቸው በደምና አጥንታቸው መስርተው ለሰው ልጆች ሁሉ እኩል መኖሪያ ትሆን ዘንድ አመቻችተዋት ባለፏት ሀገራቸው ላይ እኩል ተከብረው መኖር ሲጀምሩ ነው። የአብይ አህመድ የህልም ሩጫ በህፃናት ደም የቀብር ቀኑን ከማፋጠን በስተቀር ወንዝ አያሻግርም። አይደለም ወንዝ የቤት ምድራክም ከመራመድም እንደማይችል እንኳን የትግሉ ጠንሳሽና ተካፋይ አማራውያን ይቅርና በኢትዮጵያ ምድር በአራቱም አቅጣጫ ሰፍረው የሚቀሩት ጎሳዎችም ሳይቀሩ የተረዱት ነባራዊ ሀቅ ነው። እውነት እውነት እላችኋለሁ የአብይ አህመድ ረበን የለሽ ሀሳብ በአጭር ጊዜ ይከስማል። ጎልያድም ሄሮድስም ወድቀዋል። ክርስቶስም የአዲሱን ትውልድ ትንሣኤ በቤተልሔም በመወለዱ አብስሯል። የአማራ ፋኖ በትንሽዬ ውሃም ጥሬም እንደ ልብ በማይገኝበት በቁጥቋጦ ጫካ ተወልዶ አሁን ባለበት ቁመና ላይ ደርሷል። ከአንድ ክላሽ የተነሳው የአማራ ፋኖ በጎጃም ትግል እንደ መቀነት የኢትዮጵያን ምድር ይከባል ከተባለው የጊዮን ወንዝ አካላይ በረሃዎች በጣት በሚቆጠሩ ፋኖች የተጀመረው ትግል መላው አማራን አዳርሶ በዓለም አደባባይ በቀን ከአንዴም ሁለቴ እንዲለፈፍ የተደረገበት ወቅት ላይ እንገኛለን። ፋኖነት መንፈስ ነው። ፋኖን መጨበጥ የሚችለው ራሱን ፋኖ ያደረገ አካል ብቻ ነው። ፋኖነትን የትኛውም ምድራዊ ታጣቂ ኃይል ሊያስቆመው አይችልም። ፋኖነት ከማይመስሉት አካላት ጋር ግብር የለውም። ፋኖነት እውነትነት፣ ፋኖነት አማራነት፣ ፋኖነት ሰውነት የዘመናችን የአዲሱ ትውልድ ክስተትና አዲስ አስተሳሰብ የአባቶችን ማንነት ለማንበር የተነሳ ቅዱስ የሆነ ጦርነት ነው ፋኖነት። በመሆኑም በየትኛውም መንገድ ከጠላት ወገን ሆናችሁ ከአማራ አብራክ ወጥታችሁ መልሳችሁ አማራን ለምትወጉ፣ ለሆዳችሁ ላደራችሁ፣ የፋኖን ትግል ሳታውቁ ፋኖነትን ለማጥፋት ከሩቅም ከቅርብም በአብይ አህመድ የውሸት ፕሮፓጋንዳ የተሰለፋችሁ ሁሉ የዘረጋችሁትን ሰይፍ ወደ ሰገባው መልሱት። ራሳችሁንም ከፈጽሞ ዘላለማዊ ጥፋት አድኑ። ወደ ቀደመ ማንነታችሁ ተመለሱ። ሰው ሁኑ። ለማንም ለማንም ሰውነት ይቀድማልና እንደ ሰው አስቡ። ሰው የሆናችሁና ከአብይ አህመድ የእብደት መንፈስ የተላቀቃችሁ ቀን ሀገራችሁም ትድናለች፣ እናንተም ታርፋላችሁ። አማራም እንደ ሰው ተከብሮ መኖር ይጀምራል። በክርስቶስ መወለድ ሰው የሆነው ሁሉ ደስ ሊለው ይገባል። በአማራ ፋኖ መነሳት ከዚህ አስከፊ ምድራዊ ዓለም በሰዎች አማካኝነት የተገፉት ሁሉ ደስ ሊላቸው ይገባል። በድጋሜ መልካም የኢየሱስ ክርስቶስ የልደት በዓል ይሁንላችሁ እላለሁ። አዲስ አብዮት፣ አዲስ ድል፣ አዲስ አስተሳሰብ፣ አዲስ ተስፋ፣ በወንበዴዎች ወንበር የማይናውዝ አዲስ ትውልድ በአንደበታችንና በክንዳችን እንፈጥራለን። የአማራ ፋኖ በጎጃም የቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ቃል አቀባይ።